ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የሞሪንጋ ተአምራዊ የጤና ጥቅሞችን የምነግራችሁ ይሆናል። ሞሪንጋ ለሰው ልጅ ጤንነት ከሚሰጠው ሰፊ ጠቀሜታ በመነሳት ታምረኛው ቅጠል ተብሎ እስከ መጠራት ደርሷል። የሞሪንጋ ቅጠል በሳይንሳዊ መንገድ ከሚሰሩ መድኃኒቶች የሚወዳደርና የጤና ጠቀሜታ እንዳለው ከመገለጽም አልፎ በመድኃኒት ፋብሪካዎች ጭምር እንደ ግብዓትነት ከሚያገለግሉ ነገሮች ዋነኛው ነው። ይህም የሞሪንጋ ቅጠል ታዲያ ከፍተኛ የሆኑ ፕሮቲኖች፣ ቫይታሚኖችና ማዕድናት አሉት። የሞሪንጋ ቅጠል ከሌሎች ምግቦች አንጻር ሲነጻጸር በውስጡ የሚይዛቸው ንጥረ ነገሮች እጅግ ከፍተኛ ነው። በሞሪንጋ ቅጠል ውስጥ የሚገኙ ቫይታሚን ሲ ከብርቱካን ውስጥ ካለው በ7 እጥፍ ያደገ ነው። የካልሲየም ይዘቱ ደግሞ በወተት ውስጥ ከሚገኘው በ4 እጥፍ የሚጨምር ነው። ሞሪንጋን በመጠቀም ብቻ በካሮት ውስጥ የሚገኘውን ቫይታሚን ኤ በ4 እጥፍ ማግኘት ይቻላል። በሙዝ ውስጥ የምናገኘው ፖታሺየም ማዕድንን 3 እጥፍ በሞሪንጋ ዱቄት ውስጥ ማግኘት እንችላለን። በተጨማሪም ሞሪንጋ ለሰው ልጅ ሰውነት ከሚያስፈልጉ 20 ፕሮቲኖች መካከል 18ቱን የያዘና የተፈጥሮ ምግብ ነው። በስጋ ውስጥ የሚገኙና ለጤንነት እጅግ አስፈላጊ የሆኑ 8 አሚኖ አሲዶችን በሞሪንጋ ቅጠል ውስጥ ይገኛሉ። የሞሪንጋ ተአምራዊ የጤና ጥቅሞቹን በዛሬ ቪዲዮ የምታውቁበትና አስተማሪ የሆነ ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። ዶክተር ናኦም ነኝ። Subscribe በማድረግ እናም የደውል ምልክቷን በመጫን ከጤና ጋር በተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛ፣ ካንሰርን ለመከላከል ይረዳል። ይህ ተክል በውስጡ ካንሰርን ለማከም ሆነ ካንሰር ከመስፋፋት ለመታደግ የሚያስችሉ ንጥረ ነገሮችን የያዘ ስለሆነ አጠቃላይ ካንሰርን ለመከላከል ይረዳችኋል። ሞሪንጋ በቫይታሚን ሲ፣ በ beta carotene እና በ chlorogenic acid ጨምሮ በ antioxidant የበለጸገ ነው። እነዚህ ውህዶች ሴልን ለጉዳት ከሚዳርግና ለካንሰር እድገት አስተዋጽኦ የሚያደርጉ ውጥረቶችን ለመቋቋም ይረዳሉ። ስር የሰደደ እብጠት ከተለያዩ የካንሰር አይነቱ እድገት ጋር የተያያዘ ነው። ሞሪንጋ በተፈጥሯዊ ጸረ ብግነት ባህሪ ስላለው በሰውነት ውስጥ ያለውን እብጠት ለመቀነስ ይረዳል። በዚህ ምክንያት የካንሰር ተጋላጭነትን ይቀንሳል። የካንሰር ህዋሳት እድገትን በመግታት እጢ መፍጠርን በመከላከል በካንሰር ህዋሳት ውስጥ የሴል ሞትን በማነሳሳት የጸረ ነቀርሳ ተጽዕኖ ያሳድራል። ሞሪንጋ የካንሰር ህዋሳቶችን በመለየትና በመዋጋት ረገድ ወሳኝ ሚና የሚጫወትና በሽታን የመከላከል ስርዓትን ከፍ ያደርጋል። ጠንካራ የበሽታ መከላከል ስርዓት ያልተለመዱ ሴሎችን ወደ ካንሰር ከመወሰዳቸው በፊት ለመለየትና ለማጥፋት ይረዳል። ሁለተኛ፣ ለቆዳና ለፀጉር እጅግ ተመራጭ ነው። በውስጡ ከያዛቸው ፕሮቲኖችና ሌሎች ንጥረ ነገሮች አንጻር ሞሪንጋ የፀጉርና የቆዳን ጤንነት ለመጠበቅ እጅጉን ይረዳል። ከዚህም ባለፈ የፀጉር መነቃቀልና የቆዳ መድረቅን የሚከላከሉና የተፈጥሮ ወዝን የሚጠብቁ ንጥረ ነገሮችን በመያዙ እንደ ፀጉር መነቃቀል፣ የቆዳ መሰንጠቅ፣ መድረቅ ያሉ ችግሮችን የመከላከል አቅም እጅግ በጣም የጨመረ ነው። ስለዚህ ቆዳ ላይ የሚከሰቱ ችግሮችን ሆነ ፀጉር ላይ የሚከሰቱ ችግሮችን ለመጠበቅ እጅግ የሚጠቅማችሁ ይሆናል። ሶስተኛ፣ የሰውነት ላይ እብጠትና ፈሳሽ ክምችትን ያስወግዳል። አጠቃላይ ህመም የሚያስከትለውና በሰውነት አካል የሚከሰት እብጠት መከላከል ያስችላል። ፈሳሽ በአንድ የሰውነት አካል ላይ መጠራቀም ተከትሎ የሚከሰተውን እብጠት ለማከም እጅግ የሚረዳ ይሆናል። አራተኛ፣ ጉበትን ለማከም ይረዳል። በመጠጥም ይሁን በሌሎች አጋጣሚዎች ጉበት ላይ የሚከሰት የጤና እክልን ለማከም ከዚህ ተክል እጅግ በጣም ብዙ ጥቅም ይገኛል። በመሰል አጋጣሚዎች ጉበት ከፍተኛ ጉዳት እንዳይደርስበት በማድረግ በቶሎ እንድታገግሙ ይረዳችኋል። አምስተኛ፣ የሆድ ህመምን ለማከም ይረዳል። የሆድ መነፋትን ጨምሮ አጠቃላይ ምቾት ማጣት፣ የጨጓራ ህመም ስሜቶችን ለማከም እንዲሁም የምግብ አለመፈጨትን ለማስተካከል ይረዳል። በውስጡ የያዛቸው ጸረ ባክቴሪያና ጸረ ተዋሲያን ንጥረ ነገሮች በሆድ ውስጥ ህመም ሲከላከሉ፣ ቫይታሚን ቢን ደግሞ የስርዓት ምግብ መፈጨትን ያስተካክላል። አጠቃላይ ባክቴሪያ ወለድ በሽታዎችን ይከላከላል። የሞሪንጋን ዱቄት ብትጠቀሙ የሆድ ህመምን ለማከም እጅግ የሚያግዛችሁ ይሆናል። ስድስተኛ፣ ለአጥንት ጥንካሬ ይረዳል። ሞሪንጋ በውስጡ ካልሲየምና ፎስፈረስ እንደመያዙ መጠን ለአጥንት እጅግ በጣም ጥንካሬን በእጅጉ የሚሰጣችሁ ይሆናል። የመገጣጠሚያም ሆነ የእግርና የእጅ እብጠቶችን ለማከምና ለመከላከል እጅግ የሚረዳችሁ ይሆናል። ሰባተኛ፣ የስሜት መዘበራረቅን ለማስተካከል ይረዳል። በውስጡ ለሰው ልጅ አስፈላጊ የሆኑ በርካታ ንጥረ ነገሮችን የያዘ ነው። በተለያዩ አጋጣሚዎች የሚከሰቱ ለስሜት መዘበራረቅ መንስኤ የሚሆኑ እንደ ድብርት፣ ጭንቀት፣ መረበሽ ያሉ አጠቃላይ ድካምን ለማስወገድ እጅግ በጣም የሚረዳችሁ ይሆናል። ስምንተኛ፣ የልባችሁን ጤንነት ለመጠበቅ ይረዳል። አጠቃላይ ከልብ ጋር ተያያዥ የሆኑ እክሎችን ለማከም የዚህ ዱቄት ጠቀሜታ እጅግ የበዛ ነው። ስለዚህ የልብ ጤንነትን ለመጠበቅ እጅግ ያግዛችኋል። ዘጠነኛ፣ አስምን ለማከም ይረዳል። ሞሪንጋ አጠቃላይ በአስም ምክንያት የሚከሰቱ አደገኛ አጋጣሚዎችን በመቀነስ የጉሮሮ አካባቢ መጥበብ ችግርን መቅረፍ ያስችላል። ከዚህ ጋር ተያይዞ የተስተካከለና ጤናማ አተነፋፈስ ስርዓት እንዲኖራችሁ በማድረግ ጤናችሁንም ይጠብቃል። አስረኛ፣ የደም ግፊትን ለመቀነስ ይረዳል። ሞሪንጋ አጠቃላይ ብዙ ንጥረ ነገሮችን በውስጡ ይዟል። ስለዚህ የደም ግፊትን ለመቀነስ ይረዳችኋል። እነዚህ ንጥረ ነገሮች ደግሞ በድንገት የሚከሰተውን የደም ግፊት መጨመርን ለማስቆም እጅግ በጣም የሚያግዙ ይሆናል።
11ኛ፣ የደም ማነስን ለመከላከል ይረዳል።
ሞሪንጋ ሰውነት የሚያስፈልገውን የብረት መጠን እንዲያገኝ በማድረግ ቀይ የደም ሴል መመናመንን ይቀንሳል። ከዚህም ጋር ተያይዞ የደም ማነስና ተያያዥ ችግሮችን ለማከም እጅግ በጣም የሚረዳችሁ ይሆናል። ከዚህም ባለፈ ሞሪንጋ ለአይናችሁ ጤንነት የሚረዳችሁ ይሆናል። 12ኛ፣ በደም ውስጥ የሚገኙ የግሉኮስ መጠንን መቀነስ ይችላል። በሽንት ውስጥ የሚገኙ የስኳርና የፕሮቲን መጠን መቀነስም ያስችላችኋል። ይህ የተስተካከለ የኦክስጅን ዝውውር እንዲኖር በማድረግ የስኳር ህመም ተጋላጭነታችሁን እጅግ የሚቀንሰው ይሆናል። በመጨረሻ የጠቀስኩላችሁን እያንዳንዱ የሞሪንጋ ዱቄት ጥቅሞችና ትሩፋቶች ቢሆኑም በትንሹ መጠቀም ይኖርባችኋል። እርጉዝ ሴቶች እና የሚያጠቡ ሴቶች አይመከርም። አለርጂ ያለባቸው ሰዎች እጅግ የማይመከር ይሆናል ማለት ነው። በበዛ መልኩ ጥቅም ላይ ማዋልም እጅግ የተከለከለ ነው። ስለዚህ በመጠነኛ መንገድ ዱቄቱን መጠቀምና እርጉዝ ሴቶች፣ አለርጂ ያለባቸው ሰዎች፣ መድኃኒት የሚወስዱ ሰዎች ከዚህ ነገር መቆጠብ ይኖርባቸዋል። ለዛሬ እንግዲህ ይዤላችሁ የመጣው ትምህርታዊ የጤና ቪዲዮ ይህንን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። በተቻለ መጠን የምመልስላችሁ ይሆናል። አብሬያችሁ ቆየሁት። እኔ ዶክተር ናኦም ነበርኩኝ። በነገው ዕለት በሌላ ጠቃሚ ቪዲዮ እስከምንገናኝ መልካም ጊዜ።